የቻናሌ ቤተሰቦች፣ እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ አዲስ ቪዲዮ ይዤላችሁ የመጣሁት የካሮት ሳሙና፣ በራሱ ዘይት አርጌ በካሮት አርጌ የሰራሁት ሳሙና ነው። ይህንንም የሚጠቅመው ለእከክ፣ ለምሳሌ allergic የልብስም ሆነ የሽቶም ሆነ የቅባቶች፣ በአጠቃላይ ገላችሁ ላይ allergic ስታዩ ይህን ሳሙና ሰርታችሁ ብትጠቀሙ ጥሩ ነው። ምክንያቱም በውስጡ ባሉ ንጥረ ነገሮች እንደ ቪታሚን A፣ B ያለው የካሮት ራሱ ለአይናችን ለስንት ነገር ይጠቅማል። ለቆዳችንም ያንን allergic ያጠፋልናል ማለት ነው። እና ያው ይሄ ሳሙና አሁን ወደ ስራችን እንሂድ። እሺ፣ የሚያስፈልጉን ነገሮች 200 ግራም ሳሙና፣ 200 ግራም ካሮት፣ አንድ የሾርባ ማንኪያ ማር፣ የካሮት ዘይት። ይሄ ካሮት ዘይት ለ15 ቀን እንደዚህ ተዘፍዝፎ የከረመ ነው ማለት ነው። እሺ፣ በቅድሚያ ካሮታችን እንቀቅለዋለን። ምክንያቱም ይሄን እንቀቅለዋለን። ይሄ እስኪበስል ድረስ ይሄን ደግሞ ዘይቱ እንዲንጠፈፍ እናደርገዋለን። ይኸው የካሮቱ ዘይት ይኸውላችሁ። እዚህ ካሮታችን እየበሰለን ያለው፣ አሁን እዚህ ውሃው እንጥዳለን ማለት ነው። ለሰሃኑ የምናሞቅበት። ይኸው አሁን ይህንን ሳህናችን እንደዚህ እናደርግና ሳሙናውን እንጨምራለን ማለት ነው። እንዲቀልጥ ማለት ነው። እዚህ ላይ ይኸው ካሮታችን እንፈጨዋለን። ካሮቱ ከፈላበት ካበሰልንበት ውሃ 3 ማንኪያ አደርጋለሁ እንዲያርጌ። ይኸው ካሮቱን ፈጨሁት። ያቀረብኩት 125 ግራም ካሮቱ ያበሰልኩት ለ10 ደቂቃ። ያው ሳሙናችን በደንብ እስኪቀልጥ ድረስ እንጠብቃለን። ይኸውላችሁ ሳሙናው እንዴት እንደቀለጠ። አሁን የምናደርገው ይሄንን ካሮት እንጨምራለን ማለት ነው። አሁን ዘይቱን እንጨምራለን፣ የካሮት ዘይት ማለት ነው። ከዛ ማሩን ይኸው እንዴት እንደመሰለ። እሺ፣ አሁን ጨርሰናል። እዚህ ላይ እቃችን ላይ እናደርጋለን ማለት ነው። እንደዚህ እናደርግና እንደዚህ እያደረግን ደግሞ አሁን ንፋሱ አየር እንዲወጣ ማለት ነው። ይኸው የካሮታችን ሳሙና አሁን ያው ይኸው እንዲህ አደረኩት። አሁን እንደዚህ ከድኜ እንዳልኳችሁ ምግብ እንዳያበላሽብን በረዶ ቤታችን በረዶ ቤት እናሳድረዋለን ለአንድ ሌሊት ማለት ነው። እሺ፣ ይኸው የካሮቱ ሳሙና ደርቆልናል። አሁን እናወጣዋለን። ያው ያዘጋጀሁት እንደዚህ አድርጌ በወረቀት አድርጌ እንዲህ ብረት እንደዚህ ያደረኩበት ምክንያቱም እንዲደርቅልኝ ብዬ ማለት ነው። እሺ፣ ማውጣት እንጀምራለን ማለት ነው። የካሮቱ ሳሙናዬ ይኸው ደርሷል። የምታደርጉት ለ15 ቀን አድርቁት፣ እያገላበጣችሁ ማለት ነው። በቀን አንድ ጊዜ አገላብጡት። ይሄ ነው። ስራዬን ከወደዳችሁ subscribe እና like ማድረጋችሁን አትርሱ። Comment ላይ ደግሞ ሀሳብ ብትጽፉልኝ ደስተኛ ነኝ። የዛሬ ስራዬን ጨርሻለሁ። አመሰግናለሁ። ደህና ዋሉልኝ።